ሌላ መለጣጠፍ ግን ከአብርሽ ጋር የሆነ መስመር ያለፈ ነው። ቤተሰቦች የእውነቴን ነው የምላችሁ። እንደ አንድን ወንድ ልጅ እንደ እህት እንደ ጓደኛ ከቀረባችሁት መስመር አለው እኮ። በዚህ ልክ ፊትን መደባበስ፣ ደረትን መደባበስ፣ ልክ እንደ ፍቅረኛ አይን አይኑን እያየች ማውራት፣ መለጠፍ፣ ጀርባው ላይ መንጠልጠል የእውነቴን ነው። በተለይ ሴቶች እውነቴን ነው የምላችሁ ይሄ ልክ አይደለም። ነግበን የሚባል ነገር አለ። የእውነቴን ነው የምላችሁና አንድ ሴት ልጅ የወንድ ጓደኛ ከሆነች በእርግጥ እንደኔ ቤተሰቦች እኔ አንድ ባለትዳር የሆነ ወንድ የሴት ጓደኛ ታስፈልገዋለች ብዬ አላስብም። ሴት ማለት የእውነት አሳሳች ናት። ስለዛ ታስፈልገዋለች ብዬ አላስብም። ግን ቢሆንም አንድ እሱ አሁን ጓደኛ የለኝም፣ አጠገቤ ሰው የለኝም፣ ጓደኛ ብትሆንስ ብላ እስከቀረበች ድረስ እንደ normal ጓደኛ ከቀረበችው መስመር ሊበጅለት ይገባል። እውነት አንዳንዴ ደግሞ ይሉንታ ያን ሰው አስቀይመዋለሁ ብናገር ምናምን የምትሉትን ነገር ያንን ሰው ላለማስቀየም ስትሉ ያንን የምትወዱትን የራሴ የምትሉትን ሰው ደግሞ ታጣላችሁ። ስለዛ የሄርሜላ ሁኔታ መስመር ያለፈ ነው። እውነቴን ነው። ቤተሰቦች ይቅርታ አድርጉልኝ። እኔ እንደዚህ አይነት ነገር አልደግፍም። አዎ ብዙዎቻችን የአብርሽን ደስታ እንፈልጋለን። አዎ ደስታ እንፈልጋለን። ግን አሁን እውነት እንዳያችሁት አብርሽ ደስተኛ ነው። ቤተሰቦቼ የእውነት በይሉንታ ነው ከሄርሜላ ጋር ያለው፣ በይሉንታ ማለት ነው፣ ላለማስቀየም ማለት ነው። እሷን ላለማስቀየም ሲል ደግሞ እዛ ጋር ነገ ምናልባት ሩታ እንኳን ወደ ትዳሬ ልመለስ ብላ ብታስብ እንኳን ይሄን ነገር እሷን እያሳጣው ይሄዳል ማለት ነው። ምንም ቢሆን አሁን ላይ ከሄርሜላ ጋር በይሉንታ ይሆናል። ምናልባት በጓደኝነትም አብሯት የተቀበላትም በይሉንታ ነው። አብርሽን ታውቁታላችሁ። በጣም ይሉንታ ያጠቃዋል፣ የዋህነት አለው። ይሄ ደግሞ የምትወዱትን ሰው የበለጠ እያጣችሁ ትሄዳላችሁና የሄርሜላኔ ያለቅጥ መለጣጠፍ እውነት ቲክቶክ ላይ ራሱ ሳያት እኔ ምንም ደስ አላለኝም። ቪዲዮ ይሰራሉ፣ ከቪዲዮ በኋላ ቲክቶክ ይሰራሉ። የቲክቶኩ ቪዲዮ ግን ይደብራል። የእውነቴን ነው ቤተሰቦች፣ የሆነ በቃ አላቅም። አብርሽ ሳይ ከጀርባው መንጠልጠል፣ አብርሽን ልክ እንዳያችሁት እየነካኩ እያሻሹ አይን አይኑን እያዩ እንደ ፍቅረኛ ማውራት አይጠበቅም ከሷ። የእውነት ቤተሰቦቼ ነግበኔ ነው። በተለይ ሴቶች ስንሆን ነግበኔ፣ እኔ ብሆንስ፣ ይሄ እየተደረገ ያለው ነገር በእኔ ቦታ ቢሆንስ ብለን አንዳንዴ ሚዛናዊ መሆን ጥሩ ነው ብዬ ነው። እኔ እንደዚህ አይነት ነገር አይመቸኝም። ቤተሰቦች ይቅርታ አድርጉልኝና ማለት ነው። ምክንያቱም አሁን ለአብርሽ ከጣቱ ላይ እንኳን ቀለበቱን ያላወለቀ ልጅ ነው አደለ እንዴ? ስለዛ ሄርሜላ ደግሞ እንደ ጓደኛ ከሆነ አብርሽን የቀረበችው፣ እንደ እህት ከሆነ እንዳለችው ከቀረበችው በዚህ ልክ መለጣጠፍም አያስፈልግም። ማውራት ካለባትም ከአብርሽ ትከሻ ላይ ወረድ ብላ እንዲ አጠገብ ላጠገብ ችግር የለውም ቁጭ ብለው ማውራት ይችላሉ። ከዚህ ያለፈ ግን እኔ እንጃ ሩታ እንኳን በዚህ ልክ ተንጠልጥላለች፣ እንደዚህ ሆናለች። እኔ እንጃ እውነቴን ነው የምላችሁ ቤተሰቦች፣ እኔ ሩታ እንኳን በዚህ ልክ አብርሽ ላይ ስትተሻሽ አላየሁም። የእውነቴን ነው የምላችሁና ሄርሜላ ጓደኝነትም መስመር አለው፣ ልክ አለው። በዚህ ልክ ባለትዳርን ልክ እንዲህ ደግሞ ምን አለ መሰላችሁ ቅመሞችዬ፣ ሩታ እኮ አብርሽን አልፈልግም ብለዋለች ልትሉ ትችላላችሁ። እንደፈለገ ይሁን ልትሉ ትችላላችሁ ማለት ነው። እኔም በጊዜ ወል ነበረ፣ ግን ደግሞ የእውነት አይምሰላችሁ ቤተሰቦች፣ አብርሽ ያለ ሩታ፣ ሩታ ያለ አብርሽ የማይሆን ነገር ነው። ሁለቱም አሁን ያሉበት የእል ነገር ሁለቱም ስለሚዋደዱና ውስጣቸው ፍቅር ስላለ ነው። የእውነቴን ነው ምላችሁ ቤተሰቦቼ፣ ሩታ ያለ አብርሽ፣ አብርሽ ያለ ሩታ አይሆንም። የእውነቴን ነው ምላችሁና ምክንያቱም እነሱ ሁለቱ ሁላችሁም ታውቃላችሁ የመጡበት ፈተና ፍቅራቸው የመጡበት ያ የፍቅራቸው ፈተና ከባድ ያንን ጊዜ ያለፉ ልጆች ናቸውና እንዲሁ በቀላሉ ሩታ አልፈልግም ስላለች ካፏ የእውነት ከልቧ እንዳይመስላችሁ። አብርሽም አሁን እንደዚህ ወደ እንዲህ ቢያፈገፍግም የእውነት እንዳይመስላችሁ።